ሰላም ጤና ይስጥልን ውድ ተመልካቾች፣ አሁን ደግሞ ሁለት ንብረቶችን ይዤ መጥቻለሁ። አንደኛው አቧሬ አካባቢ የሚገኝ መሬት ነው፣ ፈራሽ ቤት ያለው ነው። ሌላኛው ደግሞ በጣም ዘመናዊ ቤት በየረር ከጃክሮስ አለፍ ብሎ ያለ ነው። ሁለቱንም ተራ በተራ አስተዋውቃችኋለሁ። በቀጥታ ከመሬቱ እንጀምራለን። መሬቱን ለማስተዋወቅ ቪዲዮም አለ። ከካርታው እንጀምራለን። ካርታው እንደምታዩት በተለያየ ቀለማት ምልክት አድርጌበታለሁ። ይህም ለማስረዳት እንዲመቸኝ ብዬ ነው። እንደምታዩት በቢጫ ያረኩበት ቦታ ፎቅ ተሰርቶበታል። ወደዚህ የማስተዋውቃችሁ መሬት ክልል ገባ ብሎ ወደ ውስጥ ቆርሶታል። ይሄ በቢጫ የተመለከተው የሌላ ሰው ፎቅ ነው። ነገር ግን በሰማያዊ ያረኩት ቦታ ባዶ ቦታ ሲሆን ደግሞ ነጠብጣብ አድርጌ በወይን ጠጅ ያከበብኩት አሁን ቤት ያለበት ፈራሽ ቤት ያለበት ነው። ስለዚህ ይህን መሬት ስንመለከት ለመረዳት እንዲመቻችሁ፣ ምክንያቱም ማብራራላችሁ ካርታውን ቦታው ድረስ ሳትመጡ የምትሰሩበት ነገር በአእምሯችሁ ለማሰብ እንድትችሉ ነው። ምክንያቱም አንድ መሬት ለመግዛት ቦታውን ወሳኝ፣ ቅርጹም ወሳኝ ስለሆነ በእኔ በኩል ያለውን እይታ ነው። እንግዲህ ይህ ባዶ ቦታ ያልኳችሁ አሁን እየገባን ያለንበት ነው። ቦታ የተሰራው ይሄ ነው። ፎቅ አለ ምላችሁ እዚህ በግራ በኩል በብሎኬት የተሰራው 12 በ11 በ9.67 ቢጫ ያከበብኩት ነው። እሱ የሌላ ሰው ፎቅ ነው። ስለዚህ በዚህ አሁን ቤቱ ያረፈበት አካባቢ 13.53 በ17.78 ወደ 240 ካሬው በዚህ በኩል free ነው ማለት ነው። ነገር ግን ይሄው መኪና የቆመበት በዛ በካርታው ላይ በሰማያዊ ያደረግኩበት ቦታና አሸዋ የምታዩበት ቦታ ሌላ L ነው ማለት ነው። ከዛኛው ከዋናው 240 ካሬ ቤቱ ያረፈበት ቦታና ይሄ የምታዩት እንደዚሁም በግራ በኩል በዚሁ ቀጥሎ ያለው ቦታ ማለት ነው። ስለዚህ መሀል ላይ የገባው የሌላ ሰው ፎቅ ነው። ስለዚህ ምናልባት ፎቅ የምትሰሩበት ከሆነ በ L መልክ ልትሰሩበት ትችላላችሁ። እንደዚሁም እንደዚህ አሸዋ የተቀመጠበት ቦታ ነፃ parking ሊሆን ይችላል። በእርግጥ ይሄ ዲዛይነሮች አርኪቴክቶቻችሁ መጥተው የሚያዩት ነገር ነው። እኔ ግን ያለኝን ሀሳብ ለማሳየት ነው እና የመሬቱ ቅርጽ ምን አይነት እንደሆነ እንድትረዱት ነው። ከዚህ ከቤቱ ቅርጽ ጋር ቤቱ ያረፈበት አካባቢ ቅድም እንደነገርኳችሁ 13 ነጥብ ምናምን በ17 ሆኖ 240 ካሬው ፊቱ በፊት ለፊት በኩል ስለሆነ ነፃ ነው ማለት ነው። ይሄኛው L ኡ መኪና ያለችበት ደግሞ ወደዚህ ወደሚመጣው እንደ L ልትቆጥሩ ትችላላችሁ። ግን ዞሮ መልሶ ይዞራል እና በዚህ መልኩ ያለ መሬት ነው። ዋጋው 39 ሚሊዮን ብር ነው። የተወሰነ ድርድር አለው። አቧሬ ነው። አሪፍ ቦታ ላይ ነው የሚገኘው። አሪፍ ቦታ ላይ ነው። የሁለተኛ ደረጃ ያለው ቦታ ነው። በካርታው ላይ እንደታየው ቆንጆ ቦታ ነው። እንደዚህ አይነት ቦታ የምትፈልጉ 415 ካሬ 39 ሚሊዮን ብር ተብሏል። እንድታዩት መታችሁ እንድታዩት እጋብዛለሁ ማለት ነው። ነገር ግን ባስረዳኋችሁ መልክ ነው ቦታው። ይሄ ሳሙና ቁርጥ የሚባል አይደለም። በመሃሉ የሌላ ሰው ፎቅ መሀል ላይ ገብቶበታል ማለት ነው። እንግዲህ የፎቅ ያለው የመሬት ገጽታ ይህን ይመስላል። አሁን በቀጥታ ወደ ሁለተኛው ቤት ጃክሮስ አለፍ ብሎ የረር ላይ የሚገኘውን ስለሱ ልግለጽላችሁ። እሺ ውድ ተመልካቾች፣ የምትመለከቱት 225 ካሬ ላይ ሰርቶ የረር ከጃክሮስ ትንሽ አለፍ እንዳለ በአሪፍ መኖሪያ ሰፈር ውስጥ የሚገኝ ዘመናዊ ቤት ነው ማሳያችሁ። ባለሶስት መኝታ። ይህ ቤት እንግዲህ ለሽያጭ ቀርበዋል። የቀረበበትም ዋጋ 25 ሚሊዮን ብር ነው የሚባለው። እንደምታዩት ቤቶች በጣም ተወደዋል። በጣም ዋጋቸው በጣም በከፍተኛ ደረጃ ጨምሯል። እንደዚህ ቪላ ቤቶች መሬት የያዙ በአዲስ አበባ ውስጥ 25 ሚሊዮን ነው የሚሉት። እንግዲህ ይህን የምትፈልጉ ካላችሁ እንደዚህ የተዘጋጀ ቤት ዋጋው የሚስማማችሁ ከሆነ አስባችሁበት የረር አካባቢ ይህ ይገኛል ማለት ነው። ለዛሬ እንግዲህ ያዘጋጀሁላችሁ አንድ መሬት አንድ ቪላ ቤት ነው። ሌሎችም ተጨማሪ ከሰዓታት በኋላ ተለቅ ተለቅ ያሉ ሁለት ንብረቶችም አሉ፣ ይዤላችሁ የምመጣ ይሆናል። እናም ውድ ተመልካቾቼ ይሄኛው 225 ካሬ ላይ በጣም አምሮ የተሰራ ቤት የረር አካባቢ ይጠብቃችኋል። እንደዚሁም መሬቱን ዛሬ ይዤላችሁ የመጣሁት ነው። ከሰዓታት በኋላ ሌላም ይዤላችሁ እመጣለሁ። እናንተም እንደዚሁ እንድናስተዋውቅላችሁ የምትፈልጉት ካለ የሚሸጥ ቤት ንብረት ንገሩን፣ ደውሉልን። ውድ ተመልካቾቼ፣ በተረፈ እንግዲህ አሁን በውክልና መሻሻጥ ተከልክሎ የነበረው ባለፈው እንደገለጽኩላችሁ በተወሰነ መልኩ ተነስቷል። በውጭ ለሚኖሩ ኢትዮጵያውያን እንደዚሁም በህመም ላይ ላሉና ለአካል ጉዳተኞች በውክልና መሻሻጥ እንደሚችሉ እና ያ ክልከላው እንደተነሳ ማስረጃቸውን አቅርበው መገበያየት እንደሚችሉ መገለጹን ባለፈው አቅርቤ ያለው ይሄ ነው ያለው። ሌላው ባለፈው ዱከም ላይ 380 ካሬ ይህን ቤት አስተዋውቂያችሁ ነበረ። አሁንም አለ። ዋጋው ብቻ የተወሰነ ለውጥ አለው። 3.6 ነበር ያልኳችሁ፣ አሁን ወደ 3.8 ትንሽ ከፍ አድርገውታል። ነገር ግን አሁንም ድርድር አለ ብለዋል። ይሄ ነው እንግዲህ፣ ተመልሼ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። ጤና ይስጥልኝ። ቻው።